ባለማህተቦች፣ እንግዲህ ከብዙ ቆይታ በኋላ በዩቲዩብ ተመልሼ መጥቻለሁ። እንግዲህ መንፈሳዊ vlog ኦች እንደምሰራላችሁ ሁላችሁም ታውቃላችሁ። ተመልሼ መጥቻለሁና ዛሬ ደግሞ እስቲ ማህበር እንዳለኝ ታውቃላችሁና ማህበሩ እኔ ቤት ነው እና እሱን ነው ማሳያችሁ።
በጠዋት ተነስተን ጉዞ ወደ ቤተክርስቲያን። ተዋውቁት፣ ዳግም ይባላል፣ ጓደኛዬ ነው። እና እንግዲህ ከእሱ ጋር ጠዋት በጠዋት ተነስተን ወደ ቤተክርስቲያን፣ ያው ጓደኛ ብቻ ሳይሆን ወንድምም በሉት፣ እና ከእሱ ጋር ተነስተን ወደ ቤተክርስቲያን ሄድን። እንግዲህ እንደምታዩት ወደ አርሴማ ቤተክርስቲያን ደርሰናል። እና ይህ ደብር በጣም የምወደው ደብር ነው። አባዶስ ካለው ደብር በጣም ማለት ነው። ሰንበት ተምሬበታለሁ። አሁንም ድረስ እንደ ወጣት ማህበር እያገለገልኩበት ያለው ደብር ነውና እዛ ደብር ነበር። ጸበል እንደምታዩት ሄደን ጠጣንና ላያችን ላይ ጸበሉን አፍስሰን ትምህርት ለመስማት ቁጭ አለን እና ትንሽ ትምህርት ሰማን። ወደ ቤት ለመሄድ ተነሳን ማለት ነው። ያው ብዙ መቆየት አልቻልንም፣ ምክንያቱም ቤት የምናስተካክላቸው ነገር ነበሩ እና እሱን ለመስራት ወደ ቤት ሄድን እና እዚህ ጋር ብሎክ ላይ ስደርስ ምን ትዝ ቢለኝ ጥሩ ነው፣ ሳር ግዛ ተብዬ ረስቼዋለሁ። መቼም ይሄን ሁላ መንገድ አልመለስም ብዬ ወደ ቤት ገባው። ቤት ስገባ ያው እንግዲህ ገና ወጦቹ ምናምን የተሰሩ ነበር። ያው አልቆ ነበር፣ እያማሞቁ ነበር። ተዋወቁት፣ ሳሙኤል ይባላል፣ ካሜራማናችን ነው። ቁርስ ለመብላት ተቀመጥን እንደምታዩት እና እኔ ሳማትብ እሱ አንድ ያማትቦ ወዲያው ሊበላ እርቦታል መሰለኝ፣ በጣም እየፈጠነ ነበረ። ያው እንግዲህ እኔ እንደዚህ ስለለመድኩኝ ነው። ያው እንደምታዩት ምግባችንን በላን። እንግዲህ ምግባችንን ከበላን በኋላ ከዛ ቤት ማስተካከል ስለነበረብኝ ያው ሁሉንም ባልቀርጽላችሁም ያው እዚህ ጋር ምስለስሎቹን ስናስተካክል ምናምን ነበረ። ቤቱ ተጸዳ ከጨረስን በኋላ እንደምታዩት ምስለስሎቹ እንደዚህ ተቀመጡ። ያው final ኡ እንደዚህ አይደለም ግን በዚህ መልኩ አስቀመጥናቸውና ስራችንን በጊዜ ጨርሰን እነሱ እስኪመጡ እስቲ መዝሙርን ዘምር። ሰዓቱ ገና 5 ሰዓት ተኩል ነው። እሺ እስከዛ ወተን የሆነ ነገር እናድርግ። ከዛ ሄደን game ተጫወተን ምናምና እዚህ ጋር ስቀርጻቸው መቀረጽ አልፈለጉም ነገርና በግድ እየቀረጽኩ ነበር እና ስወጣ ከዛ ደግሞ መንገድ ላይ ጅራፍ የሚያጩ ሰዎች አግኝቼ ያው ጅራፍ ተቀብያቸው እያጮኩ ነበረ። እንደ ከተማ ልጅ ጎበዝ ነኝ ብዬ ነው የማስበው። ያው ብዙም ባይሆን ያው ሳጮ ነበርና እስቲ 10 ስንት ትሰጡኛላችሁ? አችን ደርሶ ስለነበር እየሮጥን ወደ ቤት፣ ከዛ ልብሳችን ልንቀይር ገባንና ያው ልብሴን ስቀይር ከዛ ባህል ላይ pause እንግዲህ ጂም በጣም ሰራ ነበረ። አሁን ላይ ግን ትንሽ አቁም ያለውና ያው ግን እንዳቆምኩት አይደለም፣ ሰውነቴ ብዙም አልጠፋም። ያው ግን ያው እስቲ ጀምራለሁ ብያለሁ እንደ እግዚአብሔር ፍቃድ። ያው ልብሴን ቀይሬ ከጨረስኩ በኋላ እንግዲህ ሁሉም ተሰብስበው ስለነበር ወዲያ ወደ ጸሎታችን ገባን። ጸሎታችንን እንደ እግዚአብሔር ፍቃድ በእንደዚህ አይነት መልኩ ጸሎታችንን አደረስን።
ሰማያዊ ከሆነው ከቸር አባት ጋር፣ አዳኝ ከሆነው ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጣ።
ጸሎታችን እንደዚህ ካደረግን በኋላ
ወይም ሶስት መዝሙር ዘምርና ከዛ ወደ ቀጣይ ፕሮግራም እንሄዳለን።
ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ።
እንደምታዩት ያው እዚህ ጋር ዝማሬ እያቀረብን ነበርና ደስ በሚል ሁኔታ ያው ማህበራችን እየሄደ ነው። እግዚአብሔር የተመሰገነ ይሁን። ከመዝሙር በኋላ ያው እንግዲህ ወደ ምግብ ነው። እንደምታዩት ሁሉም እየበሉ ነበርና ያው የጎደለ አንድ ነገር አለ። ያው እንደታዘባችሁን አውቃለሁ፣ ትምህርት የለምና መምህር አልነበረንም ዛሬ እና እስቲ በቀጣዩ ለማስተካከል እንሞክራለን እንደ እግዚአብሔር ፍቃድ። እና ምግባችን እንደዚህ ከጨረስን በኋላ፣ ከበሉ በኋላ ሁሉ ድጋሜ ወደ ዝማሬ። ከዛ አንድ የተረሳች ነገር አለች። ቲክቶክ live አልገባንም ነበር። Live ገባን። ያው እንግዲህ ብዙም ቢሆን አልቆየንም። ያው live ኣችን ገባን። ከዛ ደግሞ ያው የመጨረሻ ዝማሬያችንን እንደዚህ ዘመርን። ከዛ ደግሞ ያው ሁልጊዜ በየቤቱ እንደዚህ ምስጋና ይኖራል ማለት ነው። ያው ለደገሰው ሰው ዝማሬ ሲዘመር በዝማሬ ያመሰግናሉ፣ እንመርቃለንና ወደ ምርቃት ገባን። ከዛ ምስጋናችንን ጨርሰን በዚህ መልኩ ተለያየን ማለት ነው። እስካሁን አብራችሁኝ ስለቆያችሁ እግዚአብሔር ያክብርልኝ። እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ ከተመቻችሁ subscribe ማድረጋችሁ እንዳትረሱ።